አይደለም። ቆይ እኔ እሷ ጋር ነው የምወጣው።
አልሄድም።
በቃ እዛው ቤትሽ
እንዳልከኝ ወደዛ አልሄድም።
አንቺን አይደለ እንደማናግረው። ተነሽ።
አልሄድም።
ተነሽ። ለምን አንዳንጣል አንቺ።
ሄደች እኮ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ዛሬ እንግዲህ ወደ ደሴ እየሄድን ነው እና አወል ጋ ባለፈው እንግዲህ እኛ ቤት መጥተው የእንጀራ ውድድርና prank ነበርና አሁን ዛሬ ደግሞ ውድድር ሳይሆን እኛም prank ልናደርጋቸው ያው ለእንግድነትም ከተፍ ብለናል። ሀዋም ወደ ደሴ ካልወጣሁኝ ልዝናና አለች እና ዛሬ ብቅ ብለናል። ለመዝናናትም እግር መንገድ ደሴ ነው ያለ ነው እና አሁን ወደ እነሱ ቤት እየሄድን ነው። ያለውን ነገር ተከታተሉ። Prank ነው። ለ prank አስበን ሸር አስበን ነው። እስቲ ይሳካልናል አይሳካም። እዛን ቀን ባልታሰበ መንገድ ነው የመጡብንና እኛም ዛሬ እስቲ ባላሰቡት ነገር እነሱን ሁለቱን prank ለማድረግ እየሞከርን ነው። አዎ እና ከተሳካ እንለቅላቸዋለን፣ ካልተሳካ ቪዲዮን ሁላ ላንለቅ እንችላለን። እስቲ ከተሳካ እንሞክራለን። ተከታተሉ። ሰላም አለይኩም በያቸው።
አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ውድ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? እንግዲህ ያው ጀማል በነገራችሁ ባለፈው እነሱን prank አድርገውን ነበረ። ዛሬ ደግሞ ያው ያሰብነውን ከነገርናችሁ ለእናንተም prank አይሆንምና ያሰብነውን በኋላ አንድ ላይ ታውናላችሁ። እንግዲህ እንደዛ አስበን ሳዳና ወልም prank ለማድረግ እየተጓዝን ነው ልላችሁ ነው። እንግዲህ አብረን የምናይ ይሆናል።
አዎ እና ይሄን ይመስላል። ይኸው ካቸመሊ አለ ከኋላችን እንደምታዩት ካቸመሊ ጋር ማለት ነው። እሺ አወል እንግዲህ የበረካ ቤት የፈያ ቤት ያድርገው። መሸ፣ ሰዓቱም ራሱ በጣም መሸ። አንተ አዎ ልንሄድ ነው። ተነሽ እስቲ ቆንጆ።
ሰዓቱ ገና ነው። ትንሽ ቆይና ትሄዳላችሁ።
ኧረ ሰዓቱን አታይም እንዴ? በጣም ሄዷል።
ፀሐዩ ትንሽ ጠፋ ይበላቸው ልጆች።
ትንሽ እንትን
አያየማ አያ ዝናብም ነው ወቅቱም እንግዲህ ክረምት ነው።
እኔ አልሄድም ሲጀመር።
ሴትና ክረምት በጊዜ ነው።
አይደለም።
ሴት በጊዜ ነው፣ ክረምትም በጊዜ ነው። ወደ ቤት መግባት ያለበት።
አይደለም። ቆይ ጀማል እርጋ በል ተረጋጋ። ልጆቹ ቀዝቃዛው አየሩ ጋር ሲሄዱ በቃ ደስ እያላቸው፣ አሁን ግን ይደክማቸዋል።
ምን ማለት ነው? እኔ አልሄድም፣
ትንሽ ቆየት በሉ፣ ትንሽ ቆየት በሉ።
እኔ አልሄድም ነው ያልሽው?
አረፍ ማለት ስለምፈልግ።
ማለት እዛ ልፋት አለኝ አልሽ እሳ
ምን ማለት ነው? ማለት
አይደለም እውነቷን ነው እኮ።
ማለት
ማለት ትንሽ ቆየት በሉና 11 ሰዓት ላይ ምናምን ትሄዳላችሁ። 30 ደቂቃ መንገድ አይደለም።
ሲጀመር መሄድ አልፈለኩም። ሳዳ ዛሬ የመጣሁት ጀማል ጋር ትንሽ ተነጋግረን ነበርና ትንሽ እናንተ ጋር አረፍ ማለት ስለምፈልግ ነው የመጣሁትና በቃ መቤ መሄድ
መሸብን እኮ ሰዓቱን አይተሻል እንዴ? ሰዓቱን እዩ እስቲ። ሰዓቱ ስንት ነው? 11 ሰዓት።
እና ራስ ኪዳን አልሄድም በቃ እንዴ ምን ማለት
አንቺ ከደሴ ኮምቦልቻ እኮ ብዙ ደቂቃ ይፈጃል።
አይደለም፣ ቆይ። ኧረ 30 ደቂቃ ነው። ቆይ ዛሬ ደግሞ እኔና ሀዋ እየተጨዋወትን ነው። ትንሽ ቆየት እንበል በቃ።
ፍቅራችሁ አልወጣላችሁ?
ፍቅራችን ሳይሆን እኔ ትንሽ አረፍ ልበል።
አወል።
ትንሽ ተነጋግረን ነበርና ተከትሎኝ የመጣው አውቆ ነው። ስለዚህ እኔ ትንሽ መቀመጥ እፈልጋለሁ እዚህ።
ምንድን ነው ያልሽው?
ሰምተሃል ያልኩትን። ስለዚህ ሳዳና ወልጋ አረፍ ማለት እፈልጋለሁ።
የምራችን
ትንሽ ቆየት ብላ መሄድ ፈልጋ ነው መሰለኝ።
ነገር ይፈልጋል።
የምር እኔ ተጣልተን ተነጋግረን እንደውም እመታሻለሁ ብሎ ሲለኝ አምልጬው ነው የመጣሁት ወደዚህ። ከዛ ተከትሎ መጣ።
እ?
ጓደኛ ስለሆነ ብዬ ነው እሱ ጋር የመጣሁት። ቤተሰብ ጋር
ደሴ ድረስ ተከትዬሽ ኧረ አንቺ አይባልም እንደዚህ በይ። አሁን ይሄ ይወራል ሰው ፊት።
እና ደረሰብኝ አልበል እንዴ እና ምን ልበል? አልሄድም ለማለት እኮ ነው። አንተ ደግሞ አዎ አልሄድም።
አትሄጂም?
አይደለም የኔ እኮ እየቀለድኩ አይደለም፣ ግን አረፍ ብላችኋል አይደል? ትንሽ
በቃ አንተ ሂድ በጊዜ ለቤትህ፣ እኔ ግን አልሄድም። በቃ
ምን ማለት ነው?
አዎ፣ አታዝግኝ ሰው አልሄድም።
በቃ ተዋት። እንግዲያውስ የምር ከሆነ ጸባቸው ማለት ነው ተዋትና ነገ ጠዋት ትመጣለች።
የምን ጸብ ነው?
አልሄድም አለች እኮ
ማስታረቅ እያለብሽ አንቺ ጭራሽ ተዋት።
አይደለም ደክሟት ከሆነስ?
እና ቤቱም እሱም አስጠልቶኛል። ሳዲ እዚህ እናንተ ጋር አረፍ ማለት እፈልጋለሁ።
ቤቱም እሱም አስጠልቶኛል።
አዎ።
ማን እኔ ነኝ ያስጠላሁሽ?
አዎ።
እኔ
አትከራከሩ አሁን በቃ።
እኔ ነው ደግሞ የሚያስጠላሽ?
ምን ያስጠላኛል? እስከ ራስህ ነው።
እየተጫወታችሁብን ነው።
ኧረ እየተጫወትንባችሁ አይደለም እንዴ?
ሰው ጋር የማይወራ ጭራሽ ቤቱ ማስጠልቶኛል።
አንተም ቤቱም ነው ያስጠላችሁ። በቃ
አንቺ የምትናገሪውን አውቀሽዋል።
ትንሽ ወጣ
በደንብ አድርጌ
ቆይ ቆይ ቁጭ በልማ ወሌ።
አዎ በቃ
ትንሽ
አዎ አሁን ማለት ነው እኛ ማድረግ ያለብን እነሱ በላን ጠጣና እንግድነት መጣና ቤቱን የፍቅር ቤት የጤና ቤት ያርግላቸው ብለን መርቀን ነው እንጂ መሄድ ያለብን።
አዎ እና ኧረ እኔ ብቀመጥባቸው ፍቅራቸው ይበጠበጣል አይበጠበጥም?
እንዴት ነው?
አይደለም አሁን ከምር ማለት ነው። እውነታችሁን ከሆነ እንዴት አብራችሁ
እኔ ምን እያወራች እንደሆነ ራሱ አልገባኝም።
በቃ እኔ ሲጀመር ማለት እዚህ እመጣለሁ ብዬ ስላሰብኩ ነው እንጂ በቃ እየደበደበኝም ስለሆነ ከእሱ ጋር መሄድ አልፈልግም።
እኔ እየደበደብኩሽ?
ምን ነው ታፈጣለህ? እዛ እውነቴን ነው የተናገርኩት። ስለዚህ እሱም ቤቱም ስላስጠላኝ
በይ በይ ተነሽና ያንን ቤት እናወራለን።
አልሄድም።
እዛው ቤታችን እናወራለን።
እንደ ሄደ እዛው
ቆይ ቆይ ጀማል ቆይ ተረጋጋ እሺ። እሷ ነገ እንመጣለን እኔ ጋር በቃ።
በቃ እኔ
ምን ተኮኖ ነው?
በቃ ይሄድ እናንተ ነገ
ምን ተብሎ ነው?
መሄድ ካልፈለኩስ ግዴታ
አንቺ ሰው ቤት ነን፣ ሰው አትረብሽ።
ቁጭ በል
ክብር ክብር ለሰው ቤት ክብር ይኑርሽ ለሰው ልጅ።
እኔ ሰው አልረበሽኩም።
ስማ
እኔ ለሰው ልጅ ክብር አለኝ፣ ግን መሄድ ካልፈለኩ አልፈለኩም።
ልደር እኮ ነው ያለችው።
በቃ ለምን
እኔ ትንሽ ማረፍ ስለምፈልግ
ሲጀመር እናቱ ፊት ይሄ ወሬ እንዴት አወራሽ አንቺ?
ማውራት መብቴ መሰለኝ።
ደበድበኛል።
ስማኝ።
አዎ ግልጽ ነው። እና መዋሸት አለብኝ? እኔ አልዋሽም።
አንቺ ግን ከምርሽ ነው?
እሺ ቆይ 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 እስኪ ተረጋጉ። እኛንም
ስማኝ እንጂ
እኔ ያወራሽው እንዳረሻት ትገባለሽ ደግሞ ገትቼሽ ነው።
ኧረ ሰውም ለምን ብገባስ ተፈለኩ ነገም ተነገ ወዲያ እመጣለሁ። ግን እዚህ በግዴታ አህያ ምናምን አትበለኝ። እኔ አልሄድም።
ኧረ ስማኝ እኔን ለምን አታድሩም ሁለታችሁ?
አዎ እንደውም
እሱ አያድርም። ለምን እሱ ካደረ እኔ እሄዳለሁ። እኔ ካደርኩ ደግሞ እሱ ይሄዳል። እንዴ ለምንድን ነው የሚያድረው እሱ?
ካልሽ ታዲያ ለምን አብራችሁ አትከዱም?
እኔ አልሄድማ ስለማልሄድ ነው።
አይ የቤታችሁን ችግር እናንተ አብራችሁ ናችሁ መፍታት ያለባችሁ። ትስቂያለሽ አንቺ ደግሞ ምን ሆነሽ ነው የምትስቂው?
እንዴ
አይደለም አባባሏ እኮ።
እንዴ የሳዳ ምክር አለብሽ እንዴ? መክራሽ ነው።
ኧረ
ኧረ ጀማል ልንጣላ ነው እንዴ? እንዴ
እንዴ አንተ ጋር አይደለሁ እንዴ የመጣሁት? የምክር ነው።
እኔ እኮ አይደለም። እሺ እሺ እኔ በራሴ ነው የሳቅኩት እንዴ በማንም አይደለም።
ምን ሆነሽ ነው? እሺ እሺ አንቺ
እሺ
አይ አባባሌ ገርሟል ሊሆን ይችላል።
አይደለም
ይደበድበኛል እኮ ነው ያልሽው። እንዴት አስቅም?
አዎ አዎ።
ስለዚህ እኮ አያስቅም። ደበደብካት ማለት እኮ አያስቅም። እኔ ስማኝ፣ አሁን እናንተ አትከራከሩ፣ ተዋትና እኛ ጋር ትደርና ነገ ጠዋት እንመጣለን። በቃ እኛም ለመዝናናት
ሲ ምን የሚባለው ነው? እኔ በክረምት ባዶ ቤት ማድረው።
ለምን ነበር የመጣችሁት እዚህ?
እራትህን ውጭ በልተህ ሂድ።
እኛማ እናንተን ለማየት ናፍቃችሁ ነው የመጣነው። እንግደኝነት በላን ጠጣን።
ስለዚህ በቃ ትደር። ናፍቀኸናል፣ ጨርሰን
ሰርቪስ ምናምን ነው የመጣሁት ብለኝ ነበር።
ሰርቪስ
እኔ አልሄድም ሲጀመር።
ሰርቪስ የመኪና ሰርቪስ።
የመኪና ታዲያ ሴት ይዤ እመጣለሁ እንደ አንተ።
እኔ አልሄድም ሲጀመር። አልሄድም በቃ። እንዴ ሊሆን ይችላል እንዴ
አንተ ሰርቪስ ነው የመጣሁት ብለኛል።
አዎ
በቃ አመሰግናለሁ እዚህ ስላደረስክኝ። አሁን ወደ ቤት ቀጥል ሳይመሽብህ።
ማለት
እንዴ ማለት ብሎ አማርኛ አለ እንዴ? ተነሳና ሳይመሽብህ።
አሁን አሁን ሰው ጉድ ይልሻል፣ ሰው ጉድ ይልሻል።
እኔ አልሄድም ካልኩኝ አልሄድም። ሰው ጉድ የሚለኝ ምን ብሎ ነው?
ይኸው የተበደልሽው ነገር ካለ እናወራለን። ነይ
እኔ አልሄድም ወደዛ
ኧረ ተው እንጂ ጀማል፣ ምን ነው?
ነይ ነይ ነይ።
አልሄድም።
ሰው ጋር ነሽ?
ተዋት እስኪ። እሺ ዛሬ ትደር።
ሰው ጋር ልሁን አልሁን እስከ ሰው ጋር አልሄድም በቃ።
እሺ ከእኛ ጋር ዛሬ ትደርና ነገ ትመጣለች።
አሁን ጓደኛ ጋር እንደማልቆጣሽ ምንም እንደማላደርግሽ አውቀሽ ነው አይን የምትተነፍሺው።
ጓደኛ ጋር እንደማልቆጣ እኔ ህፃን ልጅ ነው እንደምትቆጣኝ።
አይ፣
በቃ አልሄድም ካልኩ አልሄድም።
በቃ ማደር ፈልጋለሁ እኛ ጋር።
አልገባኝም።
አሁን ከእናንተ ቤት መጥቼ ባደርስ እኔ ችግር አለው የለውም እኮ።
ኧረ ዝም በይ ዝም ብሎ
በቃ ትደር። አሁን ንገረው በቃ ሸኘው እሱን እንደው
ሂድ እንደውም በቃ ሳይመሽብህ ተነሳ።
ማስታረቅ ነው እንጂ እንደዚህ ማድረግ የለብሽም።
እኔ እኮ ተጣሉ አልኳቸውም እኮ። እኔ እኮ ትደር ማደር ፈልጋለች አይደል? ትደር።
እኮ አሁን ምን ሆናችሁ? እኔ እኮ ግራ ገባኝ። አልሄድም ያልሽው አንቺ
ዛሬ ካልሄድሽ ግን ነገ እንዳትመጪ።
አልፈልግም፣ አልመጣም።
ምን ሆነሽ ነው አሁን አልሄድም ያልሽው አንቺ?
እንዴ ነገ ትመጣለህ ብለህ ነው? አልመጣም።
አዎ ዛሬ አልፈልግም ብሎ የጣለ ሰው ነገን ቤቴ ብሎ እኮ ቤት አይፈልግም።
ደብሮኛል አለች እኮ።
እሺ ሂድ ቀጥል አሁን።
ደብሮኛል አለች። ስለዚህ ተዋት ትደር።
ምን ሆና ነው የደበራት?
እኔ ታወራኛለች በቃ ላውራትና
ካደረ ደግሞ እሱ
ደጋገምኩልህ እኮ አልሰማኸኝም?
ምንድን ነው የሰማሁሽ?
ያወራሁትን ሁሉ።
አወል ሂዱ በቃ ተዝናኑና
አልሰማሁሽም። ይሄ ሲጀመር ሰው ፊት ሲጀመር ይሄ አይወራም።
አሁን ውጣ።
ወጣ ብለን እንምጣ።
ኧረ ቆይማ እስቲ ጠይቃት፣ ችግሯን ጠይቃት። ምን ሆና ነው እኔ ጋር አልገባም የምትልበት ጉዳይ?
ችግሩንማ እናንተ ብታወሩበት ነው የሚሻለው። ተነስ።
እኔማ አወራሁኝ።
እንምጣ። እሺ።
ቆይ ቆይ ቁጭ በል ተረጋጋ።
በቃ እኔ ልቤን አታሳመኝ። እስኪ ውጣና
ተነስ ተነስ።
እቺ አሁን አገሩን ስለምታዳርሰው ማለት ነው እናንተው ጋር መጨረስ ይሻለኛል። እና ቁጭ በል።
ኧረ ምን አገር ነው አንተ?
ብዬ ነው የማዳርሰው?
አሁን ወጣ ብለን እንምጣ። እሺ በቃ እነሱ ያወሩታል።
አገር ውስጥ ነው እንዴ መለለብ ያዝኩት? እኔ እኮ ሳዳና ወልጋ ነው ያለሁት እንጂ
አልሄድም ካለኝ ታድራላችሁ፣ አለቀ።
ኧረ እኔ አላድርም፣ እኔ መሸብኝ፣ እኔ ልገባ ነው
አገሩ ስፒከር እኮ
አሁን ጀማል ለምንድን ነው የምትከራከረው?
ሰዓት እኮ
እሺ
አሁን ግድ ሀያ ብለህ ነው?
በቃ አንቺ ዝም በይው፣ ዝም ብለሽ ቁጭ በይ በቃ አታዋሪው፣ አታዋሪው በቃ እንዴ።
አልሄድም እኔ ተቀምጠህ ታድራለህ እንጂ።
አታዋሪው ጭራሽ።
አዎ በቃ ነገረች እኮ አልሄድም አለች አንድ ጊዜ በቃ
አዎ አልሄድም አልኩ አይደል? ግዴታ አህያ ማለት
በቃ አትመላለሱ፣ አትመላለሱ ነው ያልኩት እኔ።
አንቺ ቆይ ምን እየሆንሽ ነው? ቆይ አሁን
እንዴ ምን አልኩኝ አሁን?
በቃ እኔ አልመልስለትም፣ ግን
ዛሬ ደብሯ ሊሆን ይችላል አይደል? ዛሬ እኛ ጋር ስታድር ነገ በቃ እንትን ትላለች፣ ታስባለች በራሷ። ነገ በቃ አዳሯን አስባ ትመጣለች፣ ትወስናለች። ገባ?
የቀለዳችሁብን ነው ወይስ ምንድን ነው እናንተ?
አይደለም፣ መቀለድ አይደለም። እየነገረችህ አይደል እንዴ? ቆይ አወል አሁን ብሄድሳ ቢደበድባትሳ ለምን ተናገርሽ ብሎ ቢመታትሳ? እሺ
ስለዚህ
ይመለከትሻል።
ይመለከት እና ትደብደብ እያልከኝ ነው አወል?
ሲጀመር እኔ እንደማልሄድለት ያውቃል እንጂ እሱ ራሱ ማለት ነው። ተንኮል ተንኮል።
እኔ እኮ ተጣሉ አይደለም ያልኩት። እኔ እኮ ለሁለታቸውም አልሆንኩም።
አንቺ ተነሽ ተነሽ አቦ አወል ይኸው አናግራት፣ ካከበረች አናግራት።
አልሄድም።
አየሽ እንውጣና ትንሽ
አይደለም ቆይ እኔ እሷ ጋር ነው የምወጣው።
አልሄድም።
በቃ እዛው ቤትሽ
እንዳልከኝ ወደዛ አልሄድም።
አንቺን አይደለ እንደማናግረው ተነሽ።
አልሄድም። ተዋት እስኪ አንተ ወደዛ ሂድ እስኪ።
አንቺ ወላሂ አንዳንጣል አንቺ
ይኸው እዛ ከሄደች እኮ ትመታታለህ ብዬ እኮ ነው።
ተነሽ ነው አንቺ ተነሽ እኮ ነው የምልሽ።
ጀማል
Prank ነው prank ነው prank ተደርጋችኋል።
በእኛው mood ተጫወታችሁ ማለት ነው።
አዎ ተሳክቶልናል፣ ተሳክቶልናል።
ግን ተሳክቶልናል።
ተመካክራችሁ ነው።
ስልክ ስልክ ያለ
Prank አድርገናችሁ በጣም ይቅርታ።
በእኛው mood ያዛችሁ፣ በእኛው ስራ
ይኸው ስልክ ይዛ ጋር ካሜራ እኮ እያደረግን ነው። አላየህም?
Mood ተጫወታችሁ በቃ።
አዎ ተሳክቶልናል። ግን ደንግጣችኋል።
እና
እኛ ተመካክረን የመጣ ነው።
እኔ ውሸት አልመሰለኝም፣ ግን አሁን አብዛኛው ሰው ሚስጥሩን ያው ጓደኛ ስለሆን ነው። ግን እያሳቀኝ እኮ።
በቃ ሌላ ነገር እንትን ስላል ማለት ነው። ባለፈው በማይታወቅባችሁ ስለሰራችሁብን በቃ ዛሬማ በዚህ ጉድ እንስራቸው ብለን
እስካሁን ሳታረጉ እንዲህ ያህል
ሳዳ ግን በጣም አምናኝ ነበረ።
አምኜሽ ነበረ።
ስላስጨነኳቸው።
እኔ እኮ አሁን አንተ እየመሰለህ ያለሁት እሷን በቃ እሷን እንዳትሄጂ ለእሷ ሆኜ ምናምን አይደለም።
እንደዛ ነው። አንቺ አታውቂም።
አይደለም።
እኔ ብቻ ነው የተጫወታችሁ ሶስታችሁ።
ማንም ኧረ ሳዳንም አልነገርናትም።
አታውቂም አንቺ?
አታውቅም እኮ እሷን prank ኡን አለኝ።
እኔ እኮ ያልኩት አሁን ብሄድ ይደበድባታል ብዬ እኮ ለምን ተናገርሽ ብሎ ይመጣል።
አዎ፣ እሷማ
የምርሽን ነው እንደዛ ስትይ የነበረው?
እና
አሁን ብትሄድ ይመታታል ብዬ እኮ ነው።
ብትሄድ ትደብደብን ነው
ትደበደባለች እና
እና ሳዳ
በሁለት ሰዎች መሀል ጣልቃ አይገባም።
አይሆንም።
ይኸው prank ሆነ።
እኔ ጣልቃ መግባት አልወድም።
ቀባጥረሽ ቀባጥረሽ ይኸው prank ሆነ። ምን ትሆኚ?
ያው prank ነው እንግዲህ።
Prank
በጣም ይቅርታ አስጨንቀናችሁ ነበር።
ግን ኧረ በለው አስደነገጥናቸዋል።
በጣም።
የቤታቸውን ጸባይ ይዘው መጡ ብላችሁ ቀወጥ አድርጋችሁታል።
እና
አልደነገጥኩም። እኔ ግን እየታዘብኳችሁ ነበር። በጣም እየገረማችሁ ነበር።
ሳዳ ደግሞ እውነት ነበር የመሰላት።
እባክህ።